ይህ አርቴክ Sports and News የ YouTube channel ነው። ሰላም ጤና ይስጥልን፣ እንዴት ናችሁ? ሁሉ ሰላም ነው። አሁን ወደ እናንተ
እግር ኳስ መጫወት አላቆምኩም፣ አበባው ቡጣቆ። አዲስ አበባ፣ ሐምሌ 5 2017 FMC። የኢትዮጵያ ብሔራዊ ቡድን የቀድሞ ተጫዋች አበባው ቡጣቆ እግር ኳስን መጫወት አላቆምኩም፣ አሁን በሙሉ ጤንነት ላይ እገኛለሁ አለ። አበባው ቡጣቆ ከፋና ፖድካስት ጋር በነበረው ቆይታ እግር ኳስን ከፕሮጀክት ጀምሮ መጫወቱን አስታውሶ በጉዳት ምክንያት ለወራት ከሜዳ ርቆ መቆየቱን አስታውሷል። አሁን በሙሉ ጤንነት ላይ እገኛለሁ፣ ለመጫወትም ዝግጁ ነኝ በማለት ገልጿል። ወንድሙን እና ደጉ ደበበን እያየ ያደገው የዋልያዎቹ የቀድሞ ኮከብ አበባው ቡጣቆ እግር ኳስን በአርባ ምንጭ ከተማ፣ ቅዱስ ጊዮርጊስ፣ ወልቂጤ ከተማ እና በሱዳኑ ክለብ አልሂላል ኦምዱርማን ተጫውቶ አሳልፏል። ከኢትዮጵያውያን አሰልጣኞች ውጭ የመሰልጠን ዕድል የነበረው አበባው በሀገር ውስጥ እና በውጭ አሰልጣኝ መሰልጠን የተጋነነ ልዩነት የለውም ነው ያለው። ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ያለፈው የኢትዮጵያ ብሔራዊ ቡድን የተሟላ እና ጥሩ ስብስብ እንደነበረም አንስቷል። በቅዱስ ጊዮርጊስ ቤት በነበረኝ ቆይታ ብዙ ትምህርት አግኝቻለሁ። በጊዮርጊስ ክለብ ሁሌም ቋሚ ሆኖ ለመጫወት ብዙ መስራት እና ታታሪ መሆን ያስፈልጋል ነው ያለው። ወደፊት ወደ አሰልጣኝነቱ የመምጣት ውጥን እንዳለው ጠቅሶ ወደ አሰልጣኝነት ሲመጣ ብዙ መስራት የሚፈልጋቸው ነገሮች መኖራቸውንም ተናግሯል። የሱዳን ቆይታው መጥፎ የሚባል ባይሆንም ከክለቡ ጋር የገባቸው ውሎች በአግባቡ ባለመፈጸማቸው ኮንትራቴን አቋርጫለሁ ብሏል። ከቅዱስ ጊዮርጊስ፣ አርባ ምንጭ ከተማና ወልቂጤ ከተማ በተጨማሪም ለወላይታ ዲቻ ፈርሞ እንደነበር ያስታወሰው አበባው አንድ ጨዋታ ብቻ አድርጎ በኮቪድ ምክንያት ከቡድኑ ጋር መቀጠል እንዳልቻለ ተናግሯል። ከፕሮጀክት እስከ ኢትዮጵያ ብሔራዊ ቡድን ድረስ በምርጥ ብቃት መጫወት የቻለው አበባው ለሙዚቃ ልዩ ቦታ የሚሰጥ ሲሆን በተለይ ደግሞ የአስቴር አወቀን ዘፈኖች በብዛት ያደምጣል። ጠንካራ ብሔራዊ ቡድን ለመገንባት ሊጉ ላይ እና ታዳጊዎች ላይ በትኩረት መሰራት አለበት ሲል መልእክቱን አስተላልፏል። አደቴክ YouTube channel።